ብፁዕ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ተራድኦ ኮሚሽንና የቤቶችና ሕንፃዎች አስተዳደርና ልማት የበላይ ኃላፊ፣ ሊቀ ስዩማን እስክንድር ገብረ ክርስቶስ የቤቶችና ሕንፃዎች አስተዳደርና ልማት ዋና ስራ አስኪያጅ በተገኙበት በይፋ የቤቶችና ሕንፃዎች አስተዳደርና ልማት ዋና መስሪያ ቤቱ እድሳት አስጀመረ። ይህ ቢሮ ሲታይ መጠነ ሰፊ ችግሮች ስላሉት፣ ቢሮው የፈራረሰ በመሆኑ፣ በአጠቃላይ ለአገልግሎት ምቹ ስላልሆነ ይህንን ቢሮ የመጀመሪያ ማደስ አለብን፣ ማስተካከል አለብን። ቤተ ክርስቲያኒቱ ትልቅ ናት። እችን ትልቅ ቤተ ክርስቲያን ይህንን ትልቅ ተቋም የሚመጥን ቢሮ ማዘጋጀትና ማስተካከል አለብን በማለት እንዲሁም ለተገልጋይ ምቹና ቀልጣፋ አገልግሎት ለመስጠት እድሳቱ ተጀምሯል ሲሉ የተቋሙ የእቅድና ልማት ዋና ኃላፊው ተናግረዋል።
ይሄ ቢሮ ሲታይ ግን ከዛ ጋር አብሮ የሚሄድ አይደለም። አይጥ አለው። ቢሮዎቹ የፈራረሱ ናቸው። በኮምበርሳቶ የተሰራ ነው። መቀመጫው አጠቃላይ ምንም አይነት ውበትና ጽዳት ያለው ቢሮ ስለሌለን እንደው መጀመሪያ ብዙ ስራዎችን ጎን ለጎን እየተሰሩ ቢሆንም ይህንን ቢሮ ማደስ አለብን፣ ማስተካከል አለብን። ቤተክርስቲያኒቷ ትልቅ ናት። እችን ትልቅ ቤተክርስቲያን ይህንን ትልቅ ተቋም የሚመጥን office ማዘጋጀት፣ ቢሮ ማስተካከል አለብን በሚል እሳቤ ነው ተነስተን ይህን ቢሮ ለማስተካከል። እንዲሁም ደግሞ ምንድነው ቢሮ ያለበት ላይ ሶስተኛ ፎቅ ነው። ሶስተኛ ፎቅ ላይ ሲወጣ ደረጃውን ታዩታላችሁ። በጣም ደረጃው ቀጥ ብሎ የቆመ ደረጃ ነው። የእኛ ተከራዮች ደግሞ ረጅም ዘመን የተከራዩ አረጋውያን አሉ፣ ታማሚዎች አሉ። ለመውጣት ሶስት አራቴ ደረጃው ላይ ፎቁ ላይ እየተቀመጡ ነው የሚወጡት እየተቸገሩ። ስለዚህ ቢያንስ ደንበኛ ተኮር አገልግሎት መስጠት አለብን ካልን ከንጽህናውን ባሻገር ዝቅ ብለን ደንበኞቻችን ማግኘት አለብን የሚል እሳቤም ያለበት ነው። በዚህ አሁን ያለነው ሶስተኛ ነው። አሁን ግን ወደ ታች ልንወርድ ነው፣ ወደ አንደኛ። ስለዚህ ወደ አንደኛ ብንወርድም ቢሮ የቆሸሸ ነው። ያው በቀረጻ ሁላችሁም ቅድም እንዳያችሁት እንደጎበኛችሁትም የተለያየ ቀዳዳ ያለበት ረጅም ጊዜ የቆየ ቢሮ፣ ረጅም ጊዜ የተሰራ ህንፃ ስለሆነ አይጥ የተለያየ ነገሮች ያሉበት ስለሆነ ይሄ ማስተካከል አለብን። ስለዚህ ለዛ ወደ ታች ዝቅ ብለን office ኡን ማስተካከል አለብን ከሚል አንደኛ አራት ኪሎን መሰረት ያደረገ ካለው ከኮሪደር ልማት ጋር የተጣጣመ፣ በሁለተኛ ደረጃ customer ኦቻችን ደንበኞቻችን ማዕከል አድርጎ ለነሱ ቀረብ ለማለት ይህንን ታሳቢ ያደረገ ነው ወደ እድሳት የገባ ነው።
እድሳቱ የተጀመረው የተያዘለት በጀት የለም። ነገር ግን ከበጎ አድራጎት ገንዘብ በማስተባበር በመጠየቅ ሊረዱን ሊያግዙን የሚችሉ በጎ አድራጊዎችን እነሱን ማዕከል በማድረግ ነው ወደ እንቅስቃሴው የገባ ነው በማለት የተቋሙ የእቅድና ልማት ኃላፊው ገልጸዋል።
አሁን እንግዲህ አሁን የምናድሰው ምንድን ነው? ይሄ እድሳት የሚታደሰው በበጀት አይደለም። በበጀት ሳይሆን ከበጎ አድራጎት ገንዘብ በማስተባበር፣ ስፖንሰር በማፈላለግ፣ በመጠየቅ ነው። ይህን እድሳት የተያዘ በጀት የለም ለዚህ ለእድሳት። ስለዚህ ምንድን ነው በጀቱ ባይያዝም ግን እያስተባበርን ሊረዱን ሊያግዙን የሚችሉ በጎ ተከራዮቻችንን እነሱ ማዕከል አድርገን ነው ወደዚህ እንቅስቃሴ ውስጥ የገባ ነውና እድሳቱ ደረጃ በደረጃ ነው የምናድሰው። አሁን የምናድሰው ለጊዜው መግቢያዋን lobby ዋንና አንደኛ ፎቅ ነው የምናድሰው። እሱን ከሰራን በኋላ በእቅዳችን መሰረት ሁለተኛ ነው። እንዲሁ አቅማችን እየጨመረ ሲመጣ ወደ ሁለተኛ ፎቅም እንሄዳለን። አሁን ለጊዜው ግን እድሳቱ lobby ውን ታች ያለውንና አንደኛ ፎቅ ነው የሚሆነው።
እድሳቱ ለመጨረስ የአንድ ወር ጊዜ ነው ያቀድነው በማለት የተቋሙ የእቅድና ልማት ዋና ኃላፊው አብራርተዋል።
እንግዲህ በእቅዳችን መሰረት አንድ ወር ነው ያለው። በአንድ ወር ውስጥ lobby ውንና አንደኛ ፎቅ እናጠናቀቃለን ብለን ፕላን ያደረግነው። ሁሉም ሰራተኛ ለዚህ የሚሆን ሰራተኛ ተመድበዋል። የሰው ኃይል ተስተካክሏል። በአንድ ወር አጠናቀን ቶሎ ብለን በበላይ ባሉ በአባቶቻችን አስመርቀን ወደ ስራ እንገባለን ብለን ነውና የአንድ ወር ናት እቅዳችን።
ይህ ቢሮ ከታደሰ በኋላ የሚሰጠው አገልግሎት ከብፁዕ የተቋሙ የበላይ ኃላፊ ጀምሮ በአጠቃላይ ስምንት ዋና ዋና ክፍሎች ጨምሮ የተለያየ ስራ የሚሰሩ ሁሉንም ያካተተ ነው እድሳት የሚደረግለት። ነፃ፣ ግልጽ አሰራር ለመዘርጋት ስለታሰበ እድሳቱ ማድረግ አስፈላጊ ነው በማለት የተቋሙ የእቅድና ልማት ዋና ኃላፊው ገልጸዋል።
እንግዲህ ከታደሰ በኋላ ይሄ ቢሮ አገልግሎት የሚሰጠው ብፁዕ የበላይ ሊቀ ጳጳስ አለው፣ ዋና ስራ አስኪያጅ አለ፣ ምክትል ስራ አስኪያጅ አለ። እንዲሁም አጠቃላይ ወደ ስምንት የሚሆኑ ዋና ክፍል አሉ። የተለያየ ስራ የሚሰሩ ዋና ክፍሎች አሉ። እነሱን ሁሉ ያካተተ ነው የምናደርገው። ሰፋፊ ቢሮ ነው ያለን። ቢሮዎቹን አሳምረን አስፍተን ቢያንስ አንድ ሰው ቢሮ እየዘጋ የማይቀመጥበትን ፊት ለፊት የሆነ ነፃ የሆነ ግልጽ የሆነ አሰራር ለመዘርጋትም ስለታሰብም ያንን አስተሳሰብም ለማምጣት ስለሆነ ቅዱም ቢሮዎቹ ሁሉንም ያካተተ ነው የምናደርገው። ሁሉም ሰራተኛ አንደኛ ለጊዜው አንደኛ ፎቅ ላይ ይገባል። ቀጥለን ዘሞ እንደዚሁ ዘሞ አቅም ስናገኝና ስራውን በፍጥነት በጀመርንበት ፍጥነት ያኛውንም ያው እንዳልኳችሁ ቅድም በበጀት የሚሰራ አይደለም፣ በጎ አድራጎትን በማስተባበር የሚሰራ ስራ ስለሆነ አጠቃላይ ሰራተኛው እዚህ ነው የሚገባው። ለከሌ የምንለው ሳይሆን ከብፁዕ የበላይ ሊቀ ጳጳሱ ጨምሮ ሁሉም እዚህ ያለው የክፍል ኃላፊዎች አብረው የሚሳተፉበት ቢሮ ነው የሚሆነው። ነፃና ግልጥ ያለ ቢሮ ነው የሚሆነው። አንድ ሰው ከፍቶ የሚገባ ቢሮ ሳይሆን ሁሉም ሰው እየተያየ በጋራ የሚሰራበት ዘመናዊ ቢሮ ነው የምናደርገው ብለን የተነሳ ነው።